ዝናቡ ዘነበ ዘነበ፣ መጥቼ ላግኝሽ ሆይ በዚህ ዝናብ አታፍሪም ወይ? ራስሽን ቻይ።
አዋሪኝ፣ እኔን እያየሽኝ አዋሪ። ለምንድን ነው ዝም የምትይው? ደደብ፣ ስለማታውቂው ነገር ምንም አታውሪ እሺ? ከዚህ በኋላ ቱ ሽም።
ናፍቆቱ በረታብኝ እንዴት ልሁን ለብቻ።
No, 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 no.
ሳጣሽ ካይኔ ምነው።
እዚህ ሰፈር ነው?
አይ እዛ።
በእናትህ አንዱ ስልኳን ሰርቋት ነው እና ወደ ሰፈር ነው የሮጠው።
እና ምን እያልሽ ነው? ሌባ ነህ እያልሽ ነው?
ኧረ እኔ እንደዛ አላልኩም።
አልሽኝ እንጂ አልሽኝ።
እኔ እንደዛ ለማለት ፈልጌ አይደለም።
አንተ ምን ታዘጋችሁ? አይዞህ ሲቀልዱ ምን ፈልጋችሁ ነው?
ይኸውልዎት ጋሼ፣ ጠዋት በዚህ ጋር ሳልፍ ነበር ስልኬን የሰረቀኝ።
ታዲያ እኛ ሰረቅን ምን ልናደርግልሽ ነው?
ይኸውልዎት ጋሼ፣ እኔ ስልኩ ምንም አልፈልገውም። ስልክ ውስጥ ያለው ፋይል ግን ከጠፋ የኔ መኖሪያም ትርጉም ምንም ነው።
አቤት የዘመኑ ልጆች ነገራችሁ ሁሉ የቀለለ። አሁን በዚህ እንዲህ አይነት ወሳኝ ነገር ስልክ ውስጥ ብቻ ነው መያዝ ያለበት። እስቲ ያችን ሚጥሚጣ እንጥራ።
ሚጥሚጣ ነይ እስቲ።
ወይዬ ዴቫ፣ የታቱ ዳው ላይ ተበላችሁ ናታ።
ስልክሽ ነው አይደል የምትፈልጊው? እስቲ ዝም በይ።
የጠዋቱ ደውል ከሆነ ለቁርስ ጭማድ ገብቷል።
ስሚ ሆዴ፣ ሂጂና ቸከሷ እየጨረቀች ነው፣ ስልክ ውስጥ ከባድ አቂቅ ነው ያለው በይው። እሺ።
ይኸውልህ ዴቫ፣ እንደ ባለፈው ፈርግጣ ጨለሌ ምናምን እንዳታመጣብኝ።
አቤት አቤት፣ ትምህርቱን ቢሆን እኮ እንደዚህ አትይዙ።
ምን አልከኝ ጋሼ?
አይ ይሄን እውቀትሽን ዲግሪ ያዥበት።
ጋሼ ጣጣ የለውም፣ ቻፓ ብቻ ይኖራል።
ሙጢ ሞጥሟጣ።